በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን የክቡር አባታችንን የአቡነ መባጽዮንን ገድል ማንበብ እንጀምራለን። ዘሰሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከዚህም በኋላ ክብር ምስጋና ይግባውና የመድኃኔ ዓለምን በዓላቶች ከትስብእቱ ጀምሮ እስከ ዕርገቱ ድረስ እንደ እሁድ ሰንበት አድርጎ ያከብር ዘንድ ጀመረ። ከሁሉም ይልቅ ክብር ይግባውና የመድኃኔ ዓለምን ምስጋና እንደ ነጎድጓድ አድርጎ ያበዛል። ሁለተኛም ያለማስታጎል በእመቤታችን በማርያም በዓል እንዲሁ ያከብራል። ለሌሎች ሰዎችም ይመክራል። የጌታን በዓላቶች ከመላእክትና ከጻድቃን ከቅዱሳን በዓላቶች ጋር አታስተካክሉ፣ መላእክትን የፈጠራቸው እሱ ነው፣ ቅዱሳንንም ያከበራቸው እሱ ነውና ይላቸዋል። በየወሩም በጌታ በዓላቶችና በእመቤታችን በዓላቶችም የእሱ ከሆኑት ጋር ማህበርን አደረገ። የተሰበሰቡትንም ማህበርተኞች የመድኃኔ ዓለምና የእናቱ የድንግል ማርያምን ፈንታ ጨምረን አንብላ፣ አንጠጣ፣ ችግር ላለባቸው ለነዳያንና ለምስኪንም እንስጥ፣ ለብቻችንም አናድርግ። በስማቸውም ከሰጠን በኋላ እንበላለን እንጠጣለን። ደግሞም ለማህበርተኞቹ እንዲህ አላቸው፣ እኔ ግን የማህበሩን ግማሽ እንሰጥ ዘንድ በወደድሁ ነበር፣ መታገስ አይቻለንም እንጂ። ነገር ግን ከሦስት እጅ አንዱ እጅ ይበቃቸዋል። የተሰበሰቡትም ሁሉ እሺ እንዳልከው ይሁን አሉ። በጌታ በዓላቶች ሁሉ የቡራኬ ጸሎትን ያስቀድማል። ከዚህ በኋላ ማዕድን ከሶስት ይከፍላል። ለነዳያንና ለምስኪናንን፣ ለወንዶችና ለሴቶች፣ ለሽማግሌዎችና ለሕፃናት፣ ለባልቴቶችና እናት አባት ለሞቱባቸው ይሰጣል። ከአበላቸውና ካጠጣቸውም በኋላ ፈጽሞ ያመሰግናሉ። እናመሰግነው ዘንድ ለፈጠረን በሰማይ ላለ ለእግዚአብሔር ምስጋና ይገባዋል ይላሉ። ከዚህም በኋላ ለማህበርተኞቹ ማዕድን ይሰራል። በእመቤታችን በልደቷ በዓላቶችም ካህናትና ዲያቆናትን ጠርቶ በዓሏን ያከብራል። እነሱንም አስቀምጦ በመካከላቸው ይፋጠናል። ብዙዎች ቅዱሳንም እመቤታችን ከእሱ ጋር ስትመላለስ አየናት አሉ። ከዚህም በኋላ እመቤታችን የክብር ኮከብ ቅዱስ ጊዮርጊስን ጠርታ ሂድና በሰማይም በምድርም በዋሻም ያሉትን ቅዱሳንን ንገራቸው፣ ለተወለድኩበት ለመታሰቢያዬ በዓል ከወዳጄ ከመባጽዮን ቤት ይሰብሰቡ፣ እኔና ልጄም ከዚያ በዓል እናደርጋለን አለችው። በዚያን ጊዜም ቅዱስ ጊዮርጊስ በፈረስ ተጭኖ እንዳዘዘችው አደረገ። ቅዱሳንንም ከተሰበሰቡበት ዘንድ መድኃኔ ዓለም ወረደ። ከዚያም ቦታም ታላቅ ማስፈራት ሆነ። 70 ካህናትም ዙሪያውን እየዞሩ በወርቅ ማዕጠንት ያጥናሉ። የተሰበሰቡትንም ሕዝቦች ቁጥራቸውን ያለ እሱ ያለ መድኃኔ ዓለም የሚያውቅ የለም። የመለኮት ምስጢር ስርዓትም ተሰራ። ለተሰበሰቡት ሰዎችም ተሰጣቸው። ታላቅ ደስታም ሆነ። በዓሉም ካለፈ በኋላ 3 መዓልት እና 3 ሌሊት ተቀመጠ። ሁለተኛም አንድ በቅድስና የተሸለመ በእመቤታችን በልደቷ ቀን ወደ ቤተ ማርያም ሲሄድ ከአንድ ሰው ጋር ተገናኘው። ያለ ፈቃዴም አስገደደኝ፣ ወደ ቤቱም ወሰደኝ። ከዚያውም አደርኩ። መንፈቀ ሌሊትም በሆነ ጊዜ ሰፊ የሆነች በንጽሕናም የተሸለሙ ቅዱሳን በውስጧ የሞሉባት ሀገርን አየሁ። እኔም ከእነሱ ጋር ቆምኩ። የዚያን ጊዜም ሰማይ ተከፈተ፣ እንደ ፀሐይ ብሩህ የሆነ ደመናም ወረደ። ከደመናውም ውስጥ የሚያስፈራና ብርሃንን የተጎናጸፈ ሕፃን ወጣ። ይህ መባጽዮንም ዘለለ፣ ሕፃኑንም ተቀበለው፣ አንገት ለአንገትም ተቃቅፎ ተሳሳሙ። ይህንን ነገር ያዩ ቅዱሳንም አደነቁ። ይህን ያህል ጸጋ ስለምን ነገር ተሰጠው ተባባሉ። የእመቤታችን የልደቷን በዓል ስለሚያደርግ ነው ያሉ አሉ። የመድኃኔ ዓለምን የሞቱን መታሰቢያ ስለሚያደርግ ነው፣ እሱም ወደደለት ያሉም አሉ። ይህንንም አይቼ ወደ አንተ ስላልመጣሁ አዘንኩ ብሎ ነገረው። አባታችን መባጽዮንም ይህንን ሰምቶ ተደሰተ፣ በዓል ማድረግንም አበዛ። ስለ እመቤታችን ስለ ልደቷ በዓል ገናናነት በየወሩ ያከብራል። በየ16 ቀንም ስለ ዕርገቷ በዓል ገናናነት ያከብራል። እንደ እመቤታችንም በዓላት በእጁ ዘውትር ብዙ ታምራት ያደርጋል። ዘውትርም ተመልከተኝ አታሳፍረኝ እያለ ይጸልያል። በጭካኔ ልብ መድኃኔ ዓለምን ያገለግለው ዘንድ ሥጋውን ያደክም ጀመር። በእጁም ለጎኑና ለወገቡ መውጊያን አበጀ። እንደዚሁም አደረገ። በጾም ቀኖችም ሰው እንዳያውቅበት በልብሱ ውስጥ ማቅን ይለብስና በየሦስት ቀንም የበረሃ ፍሬን ይበላል፣ በባህር ውስጥም ያድራል። ከድካሙ ብዛት የተነሳ ስጋው ጠወለገ። ከእሱ ጋር ከነበሩትም አንዱ ወደ ባህር በምትወርድ ጊዜ በፊትህ ምን ታያለህ ብሎ ጠየቀው። በፊቴም በእናንተ ፊትም ምንም አላይም አለው። መድኃኔ ዓለምንም አመሰገነው። ነገር ግን ከቤቴ በምወጣ ጊዜ ብሩህ ኮከብ እስከ ባህሩ ድረስ ሲመራኝ አየዋለሁ አላቸው። ቅዱሳንም ሁሉ ድንቅ ስራን ከሚሰራ ከእግዚአብሔር ጸጋ የተነሳ አደነቁ። በባህር ውስጥም ሳሉ ሰይጣን በጨለማ ውስጥ እንደ ዘንዶ እየጮኸ መጣ። ጩኸቱም በማይታወቅ መዓቱ አስደነገጣቸው። አባታችን መባጽዮንም በጌታችን በመድኃኔ ዓለም ኃይል ጽኑ አለ። በትምህርተ መስቀልም በላዩ ባረከ። ቀንድ ያለው ኅብሩ እንደ አንበሳ ቀይ የሆነ በግ በታላቅ ማስፈራራት ከሰማይ ወረደ። በጻድቁ ፊትም ቆመ። ወዲያና ወዲህም ተመላለሰ። ከማስፈራራቱም የተነሳ ያ ሰይጣን ጠፋ። ከሰማይ ለወረደ አገልጋዮቹንም በጎ ነገርንም ከሚጠላ ከሰይጣን ጸብ በቅጽበት ላዳናቸው ለሕይወት በግ ክብር ምስጋና ይግባው። እኛንም እንደነሱ ያድነን፣ አሜን። ዳግመኛም የአባታችን የመባጽዮንን ደግነቱን እነግራችኋለን። ብቻዬን ከቆምሁበት እንደ ሽቱ መዓዛ ሽታው በጎ የሆነ የሕይወት መዓዛ ወደ እኔ መጣ አለ። ብመለከትም ብቻዬን ነኝ። በእኔ ላይ ምንም ምን እንደሆነ አሰብኩ። ወደ ቅዱሳንም ሄድኩ። እግዚአብሔር አሳይቷቸው እንደሆነ ይነግሩኝ ዘንድ ደርሼም በእኔ ላይ የሆነውን ሁሉ ነገርኳቸው። ሰምተውም ከስጦታው የተነሳ አደነቁ። የይቅርታ አምላክንም አመሰገኑት። አንተም ብፁዕ ነህ ምስጉን ነህ አሉኝ። ይህ የመዓዛ ሽታ መድኃኔ ዓለም ወደ መረጣቸው ሰዎች በመጣ ጊዜ ልማዱ እንደዚህ ነው። አስቀድሞ ከመዓዛው ያጠግባቸዋል፣ ከዚህም በኋላ ይታያቸዋል። አንተም ታየው ዘንድ አለህና ለማየት ተዘጋጅ። ከዛሬ ጀምሮ በሸተተ ጊዜ ስገድለት፣ ወደ አንተም እንደደረሰ እወቅ አሉት። ይህን ሰምቶ ደነገጠ። እኔ ኃጢአተኛው ምን እለዋለሁ? እሱ እንደወደደ ያዘጋጀኝ እንጂ። እነዚያም ቅዱሳንም አሜን እውነት ይሁን አሉ። ከዚያ በኋላ ትንሽ ቀን ተቀመጠ። የመዓዛውም ሽታ ከእሱ አልተወገደም። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 29 ቀን በዓሉን ለማክበር ከቤቱ ከወጣ ጊዜ የዚያን ጊዜ ጨረቃ ብርሃን ነበር። ወደ ሰማይም አንጋጦ ወደ እግዚአብሔር ጸለየ። በዚያን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅ ያለ በትክክሌ ወረደ። ወደ እኔም ቀርቦ ሕፃን ሆነ። በአጠገቤም ተቀመጠ፣ አንገቴንም አቀፈኝ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥኩ። እንዲህም ስል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙ ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም፣ ልቤን አሳጥቶኛልና። ለአንድ ሰዓትም በልብሴ ቋጠርኩት። ከእኔ ላይም ሊነሳ በወደደ ጊዜ ጌታዬ ሳልጠግብ ልትሄድ ነውን? አልኩት። በዚያን ጊዜ ምራቁን ከራሴ ላይ ትፍ አለ። ንሳ፣ ተስፋ ይሁንህ፣ ተረጋጋበት፣ እኔም አልተውህም፣ ዘውትር ከአንተ ጋር እሆናለሁ አለኝ። ይህንንም ብሎ ወደ ሰማይ አረገ። እኔም የከበረ ምራቁ ያረፈበትን ልብስ ይዤ ቀረሁ። ሥጋውን ደሙን ባልተቀበልኩ ጊዜ እሱን እልሳለሁ፣ እሱም እንደ ቁርባን ይሆንልኛል። ከዕለታት በአንድ ቀን አንድ ሰው ወደ እኔ መጥቶ ልብስህን አውሰኝ አለኝ። እኔም በላዩ ያለውን ረስቼ አዋስኩት። በዚያን ጊዜ ከሩቅ አንድ መነኩሴ ወደ እኔ መጣ። ስለ አንተም የሚያስደንቅ ነገርን አየሁ አለኝ። ምንድን ነው አልኩት። መልኩ ያማረ አንድ ጎልማሳ ወደ እኔ መጣ፣ ከራሴ በላይ ተቀመጠ። እንዲህም እያለ ተነጋገረኝ። እኔን ስማኝ፣ ወደ መባጽዮን ወጣሁ፣ በላዩም ታቀፍሁ፣ ምራቄንም በሱ ልብስ ጨመርኩ። ይህንን ልብስ ለሌላ ሰው አዋሰው አለኝ። አንተ ማነህ አልኩት። የምልህን ነገር እንጂ እሱ ያውቀኛል አለኝ። አባታችን መባጽዮንም ይህን ሰምቶ በግንባሩ ወደቀ፣ መራራ ለቅሶንም አለቀሰ። ወደ ቤተ ማርያምም ሄደ። መንፈስ ቅዱስ ካደረበት ከአባ ጢሞና ዘንድ ደረሰ። እሱ ንስሐ አባቱ ነውና፣ አባቴ በእኔ ላይ የሆነውን ስማ አለው። የሆነውንም ሁሉ ነገረው። አባ ጢሞናም ሰምቶ ደስ አለው። በእውነት አንተ ልጄ ነህ፣ አንዱ የማርያም ልጅ የወደደህ፣ ስለዚህ ነገር አትዘን፣ ስለ ቸርነቱ ይህን ገልጾልሃልና፣ ቢቀየምህስ በስውር በፈረደብህ ነበር አለው። ረስቼ ያንን ልብስ ስላዋስኩ ንስሐ ስጠኝ አለው። እሱም እንደሚገባው ንስሐ ሰጠው። መድኃኔ ዓለም የታቀፈበትን ምራቁንም የጨመረበትን ይህን ልብስ ፈጽመህ አትጠብ፣ ተጠንቅቀህ በንጽሕና ልበሰው።
የማርያም ልጅ ከአፉ የወጣው ልብስ የሆነህ ምንኛ ያማርብህ ያምርብህ አለው። እነዚያም ቅዱሳን የእግዚአብሔርን ታላቅነት ተነጋገሩ። አባ ጢሞናም ለአባታችን ለመባጽዮን ስማኝ ልንገርህ አለው። ከቀኑ በ3 ሰዓት ከቤተ ክርስቲያን በምስራቅ በኩል ሲሄድ መድኃኔ ዓለም ከእናቱ ጋር ደም ግባታቸው እያበራ አገኘሁት። በዚህን ሰዓት ደነገጥኩ። ሰላም ለእናንተ ይሁን አልኳቸው። የመድኃኔ ዓለም ቸርነት በአንተ ላይ ይሁን አሉኝ። እናንተ እነማን ናችሁ? ለማየት አስፈራችሁኝ አልኳቸው። እመቤታችን መለሰችልኝ እንዲህም አለች፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለችኝ። እሱም የገሊላው መድኃኔ ዓለም ነኝ አለኝ። ሰምቼም ከእግራቸው በታች ሰገድኩ። እናቱም መለሰችልኝ፣ አፌንም ሳመችኝ። ሕፃኑም ይዞ አፌን ሳመኝ። ጢሞና ክህነትህ የተወደደ ነው እያለ ከዚያም ከኔ ተሰወሩ አለው። አባታችን ይህን ከማርና ከስኳር የሚጥም ነገር ሰምቶ ስም አጠራሩ ካማረ ምግባሩ ከተወደደ ከጢሞና ጋር የመድኃኔ ዓለም የዋህነቱን የመንፈሳዊት መርከብ የእመቤታችን ቸርነቷን አደነቀ። ከዚህም በኋላ አባታችን መባጽዮን ከአባ ጢሞና ተባርኮ ወደ ሀገሩ ገባ። ከጊዜ በኋላ ለአንድ ትሑት ዲያቆን ትጠብቅ ዘንድ ትችል እንደሆነ ምስጢር ልንገርህ አለው። እሱም እሺ አለው። በሕይወት ዘመኔ ሳለሁ እንዳትናገር በጴጥሮስና በጳውሎስ ስልጣን ትታሰራለህን? ከሞትኩ በኋላ ግን የወደድከውን አድርግ አለው። አባቴ እሺ በል አለው። ከዕለታት በአንድ ቀን ከቀኑ በ3 ሰዓት እየጸለይኩ ሳለ የጌታዬ የመድኃኔ ዓለምን የሞቱን መከራና የእናቱን የድንግል ማርያምን ለቅሶ አስቤ አለቀስኩ። እመቤቴ ሆይ በዚህ ሰዓት የምትወጂው የአንድ ልጅሽ ስቅላቱና መራቆቱን መገረፉና መቸንከሩን አይተሽ እንደምን ተንገላታሽ ተፍገመገምሽ? ያለ ወንድምና ያለ እህት እሱ ላንቺ አንድ ነውና። እመቤቴ ሆይ በዚያች ሰዓት ነፍሱ ከስጋው ተለይታ ሳትወጣ የምትወጂው መድህን የተሰቀለበትን ግንድ ይዤ እኖር ዘንድ ተመኘሁ። እንደዚህም ሳለቅስ በቀኜ በኩል ብርሃን በራ። በዚያንም ሰዓት እመቤታችን ማርያምን አየኋት። እንዲህ ስትልም መለሰችልኝ፣ መባጽዮን ሆይ ለምን ታለቅሳለህ? እኔስ የልጄን የወዳጄን መራቆቱን መገረፉን መቸንከሩን ተሰቅሎ መሞቱን አይቼ አለቀስኩ። አንተ ግን ሳታይ ታለቅሳለህ። ይህንንም ባለች ጊዜ ከእሷ ጋር አለቀስኩ። ለቅሶንም ከጨረስን በኋላ ነፍሴን ለእሷ አደራ ሰጠው። እንባዬንም በልብሷ ጠርጋ ከኔ ተሰወረች። ልመናዋ፣ ክብሯ፣ የልጇ የወዳጇ ቸርነት ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። የማክሰኞ ገድል ተጠናቀቀ። የመጋቢት 27ን የጥንተ ስቅለቱን ምክንያት በማድረግ የአቡነ መባጽዮን አባታችንን ገድል የዓርቡንም እዚሁ ላይ እንጨምራለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዕለታት በአንድ ቀን አባታችን መባጽዮን ቆሞ በመትጋት እየጸለየ ሳለ የወርቅ በትርን ይዞ ከሕፃናት ጋር ሲጫወት በሩቅ ሕፃንን አየ። በዚህን ጊዜ ደም ግባቱ ያማረ የወርቅ በትር በእጁ የተያዘ ይህ ልጅ የማን ነው? የንጉሥ ልጅ ይመስላል ብሎ አሰበ። እሱ ጌታ መድህንም መሆኑን ከቃሉ አውቆ ያን በትር ተቀበለው፣ በእጁም ያዘው። ሕፃኑ መልስልኝ አለው። አባታችን መባጽዮንም ለሕፃኑ ሰገደ። እኔ ጌታዬ በደለኛ ባሪያም ከአንተ ጋር እነጋገር ዘንድ አይገባኝም፣ አንተ የሰማይ የምድር ንጉሥ ነህና አለው። እኔ ካሰለጠንኩ በኋላ ምን አለብህ አለው። ከዚህም በኋላ ከእሱ ጋር ተቀመጠ፣ እንደ ሕፃናትም ተጫወተ። በጀርባውም ታዘለ፣ በእጁም ታቀፈ። መውደዱንና የዋህነቱንም ባየ ጊዜ አባታችን መባጽዮን ሕፃኑን ለመነው። መድህን ሆይ መሐላህን አስብ፣ በስምህ ተጠምቀው ወደ ደይን የወረዱትን ነፍሳት ማርልኝ አለው። መድኃኔ ዓለምም ቃልህ የጣፈጠ ነው፣ እነሆ አንተ ወደ ሲኦል ውረድ፣ መሸከምም የምትችለውን ያህል ነፍሳትን አውጣ አለው። አባታችን ተክለ ማርያምም እኔ ደካማና ምስኪን ነኝ፣ ወደ ሲኦል መውረድ በምን እችላለሁ አለው። እኔ እልክልሃለሁ አለው እኔ እልክልሃለሁ አለሁ ብሎ የወርቅ በትርንም ሰጠው። የዚያን ጊዜ ኃይልን ከመድኃኔዓለም ተቀብሎ ክንፍ እንዳለው በረረ፣ ወደ ሲኦልም ገባ። ሲኦልም በመድኃኔዓለም ስልጣን ወዲያና ወዲህ ተከፈለ። በዚያም የኃጥአን ነፍሳትን ፍጹም ጩኸትንና ለቅሶን ሰማ።
በዚያን ጊዜ በሲኦል ያሉ ነፍሳት አይተውት በረሩ። ነፍስ ከነፍስ ላይ ፈጽሞ እስኪከብዱት ድረስ እንደ ንብ ተጫኑ። ነገር ግን የእግዚአብሔር ኃይል አስቻለችው። በፊት እንደሆነውም ነፍሳትን ተሸክሞ ወደ እሱ መጣ። መድኃኔዓለምም በፍጹም ደስታ ፈገግ እያለና እየሳቀ ይህን ያህል ነፍሳት ማን አውጣ አለህ አለው። እኔ በምን ኃይል ያወጣዋለሁ? በአንተ ኃይልና በጸጋህ በፈቃድህ ነው እንጂ አለው። ጌታዬ መድኃኔዓለም ሆይ እኔ አፈርና ትቢያ ስሆን እንደ ባህር አሸዋ ቁጥራቸው የማይታወቅ ይህን ያህል ነፍሳትን አውጣ ዘንድ በምን እችላለሁ? መድኃኔዓለምም እነዚህን ነፍሳት ለአንተ አስራት ይሁኑህ፣ ደስታ ወዳለበት ገነት አግባቸው አለው። ከዚህም በኋላ ለዘላለም የማይሞት ሕያው ከሱ ተሰወረ። ቸርነቱ ለዘላለም ከኛ ጋር ይሁን አሜን። ከዚያም አባታችን መባጽዮን ወደ ከበረች መስቀል ክብራ መታሰቢያ ወደ ደብረ ሮሃ ሄደ። በመንገድም ሲሄድም በወርወር ገበያ ብዙ ሰዎችን አየሁ አለ። ወርወር ያለውም የኢትዮጵያ ንጉሥ የቅዱስ ላሊበላ ቦታ ነው። ከዚያም ደርሼ ስለ ብዛታቸው አደነቅኩ። አምላኬ መድኃኔዓለምንም አመሰገንኩት። ከመንገድ ድካምም ትንሽ አረፍ ዘንድ ከገበያው በውጭ ተቀመጥኩ። በዚያች ሰዓት እንቅልፍ መጣብኝ። የድንግል ማርያም ልጅ ጌታዬ መድኃኔዓለም ወደ እኔ እንደመጣ በሕልሜ አየሁ። እንደ ልማዱ በእኔ ላይ ተቀምጦ አንገቴን አቀፈኝ። በዚያን ሰዓት ጠየቅኩት፣ ከወደድከኝስ ጌታዬ ሆይ እነዚህን በገበያ ያሉትን ሰዎች ማርልኝ አልኩት። ምንም አልመለሰልኝም። ነቃሁም። ቤቷ የድንጋይ የሆነ ወደ መስቀል ክብራ ቦታ በዚያን ጊዜ ሄጄ ደረስኩ። በዚያች ሌሊት በመስቀል ክብራ በዓል ታላቅ ክብር ሆነ። ክብር ምስጋና ይግባውና መድኃኔዓለም ከቅዱሳን መላእክት ጋር ከሰማይ ወረደ። በቅዱሳኑ መካከልም ተቀመጠ። ከእርሱም አጠገብ አስቀመጠኝ። ከዚህ በኋላ እንደ ፀሐይ የምታበራ አንዲት ሴት ወደ እርሱ መጣች። ክብር ይግባውና በመድኃኔዓለም ፊትም ቆመች። ይህቺ ሴት ማናት ብዬ ጠየቅኩት። መስቀል ክብራ ናት፣ ዛሬ በክብረ በዓሏ መጣች አለኝ። እሷም ሰገደችለት፣ እንዲህም እያለች ለመነችው። ጌታዬ መድኃኔዓለም ሆይ ለመታሰቢያ የመጣውን በአገልጋይህ አምኖ በስሜ መባና ዕጣን የሰጠውን እኔንም ተስፋ ያደረገውን አስቀድመ ቃል ኪዳን እንደሰጠኝ አስራት ስጠኝ። መድኃኔዓለምም እውነት እልሻለሁ አላስቀርብሽም፣ አሁንም ትላንት በላሊበላ ዙሪያ በገበያ ከዋሉት በቀር አስራት ይሁኑልሽ አላት። ከዚህ በኋላ ወደ እኔ ተመልሶ ትላንት የለመንከኝን አላሳፈርህም፣ ከሁለት ሰዎች በቀር አስራት ይሁኑ ውሰድ አለኝ። በዚህን ጊዜ ሰገድኩለት። እሷም ስጦታን እንዲያው የሚሰጥ ለመንግስቱ ክብር ምስጋና የሚገባው መድኃኔዓለምን ፈጽማ አመሰገነችው። እኛንም ስለ እናቱ ስለ ድንግል ማርያም ብሎ ይቅርታውን ያድለን፣ አሜን። በዚያውም ብዙ ልጆች ተወለዱለት። እሱም የመንፈስ ቅዱስ አባት ሆናቸው። አንድ መነኩሴ በጭንቅ ፈለገው። ከሸዋ የመጣ ተክለ ማርያምን ታውቁት እንደሆነ ስለ እግዚአብሔር ንገሩኝ ብሎ ሰዎችን ለመናቸው። የሚያውቁትም ወደ እርሱ አደረሱት። ተገናኙ፣ ፈጽሞም ደስ አለው። አባታችን መባጽዮንም ለምን ፈለግከኝ አለው። እኔ የ3 ቀን መንገድ ከአብዥርጋይ አገር የመጣው ስለ ብዙ በደሌ ወደ እግዚአብሔር በለመንኩ ጊዜ ወደ መስቀል ክብራ መታሰቢያ ሂድ፣ በዚያ ተክለ ማርያም የሚባል ካህን ታገኛለህ፣ እሱ ያረጋጋሃል የሚል ቃልን ከሰማይ ሰማሁ። የእግዚአብሔር ቅዱስ ሆይ ስለዚህ ነገር ፈለግኩህ አለው። ቃሉ የማይታበል አምላካችን የመድኃኔዓለም ስሙ ይመስገን። አባታችን መባጽዮንም ይህን ሰምቶ ይህን ሰው እግዚአብሔር ያዘዘህን ሁሉ ንገረኝ፣ እሱ ኃጢአትህን ይቅር ይልሃል አለው። ኃጢአቱንም ሁሉ ነገረው። እሱም ቀኖና ሰጠው። ከእሱም ተባርኮ ወደ አገሩ ሄደ። አባታችንም የመድኃኔዓለምን ሥራ እየተናገረ ወደ አገሩ ገባ። ከዚያም በኋላ የለመንኩትን ሁሉ ይሰጠኛል፣ አምላኬም አያሳፍረኝም፣ ወደ እርሱ መለመን ለምን ቸል እላለሁ ብሎ አሰበ። ፈጽሞ እያለቀሰ መድኃኔዓለምን ይለምነው ጀመር። የተመኘሁትን ትሰጠኝ ዘንድ ከኔ ጋር የገባኸውን ቃል ኪዳን አቤቱ አስብ፣ የለመንኩህን አታሳፍረኝ፣ ስለ ሞትህ መታሰቢያ ማርልኝ ብሎ የሀገሮች ስም ሁሉ ጠራ። ስለ ሰውም ሁሉ ለመነ። ልመናውንም ሰማ። በምስጋና ተከቦ ከእናቱ ከድንግል ጋር መድኃኔዓለም ወደ እርሱ መጣ። ወዳጄ ሆይ ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣሁ። የገሌን አገር ሰው ስለ ሞቴ መታሰቢያ አስራት ይሁንህ ምሬልሃለሁ፣ የገሌን አገር ሰዎች ስለ እናቴ ፍቅር ምሬልሃለሁ አለው። ሁለተኛም ከጋፋት ሰዎች የምታድናቸው አሉ፣ እነሱም አስራት እሰጥሃለሁ አለው። እናቱም ሰምታ አመሰገነችው። መላእክትም በሰማይ ለእግዚአብሔር ምስጋና ሰውንም ለወደደ በምድርም ሰላም እያሉ ሰገዱለት። የእነዚህ አገሮች ስም ግን አንጠራም፣ በእነሱ ዘንድ ትምክት እንዳይሆን። ነቢይ የምትገልጸው አለ የምትሰውረውም አለ እንዳለ፣ የብፁዕ ተክለ ማርያም ግን እግዚአብሔር ተስፋ ስለሰጠው ያደምቅ ጀመር። መቼ አምነው ይጠመቃሉ? በሕይወት ሳለሁ ነውን ከሞትኩ ነውን? እያለ። ከዚያ ተነስቶ በየካቲት 22 ሰኞ ቀን ወደ ጋዝእ ሄደ። የጋፋት ሰዎችም በሥላሴ ስም ስለተጠመቁ በሱ በዘርዓ ያዕቆብ ይመሰገኑ ዘንድ ሲመጡ በመድኃኔ ዓለም ፍቃድ በመንገድ ተገናኙ። ባዩትም ጊዜ እየሮጡ ወደ እሱ እየተሽቀዳደሙ ደረሱ። እባርካችሁ ዘንድ በፈጣሪ በክርስቶስ አምናችኋልን? አላቸው። አዎን አመን አሉት። ከዚህም በኋላ ትላልቆቹን ትናንሾቹንም ለእያንዳንዳቸው ባረካቸው። ወደ ሰማያዊት ኢየሩሳሌም አወጣው። በውስጧም ምስጋና ገንዘቡ የሆነ መድኃኔ ዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ተቀምጧል። በመፍራትና በመንቀጥቀጥም ከጌታ ፊት ሰገደ። በዚያም ቅዱሳን አባቶቻችንን አያቸው። አባቱንም ከካህናተ ሰማይ ጋር በአንድነት ቆሞ አየው፣ ደስም አለው። በሰማያዊ ቁርባን ጊዜ ለመናገር የማይቻል የሚያስደንቅ ከፍ ያለ ምስጋና ሆነ። አባታችን አኖሪዎስ በመካከለኛው መሠዊያ ያገለግል ዘንድ መድኃኔ ዓለም አዘዘ። እሱም አባቱም በወዲያና በወዲህ ሆኖ አንዱ ያገለግላል፣ አንዱ ግን ከዚህ ከኃላፊ ዓለም ሳያልፍ ስሙ አይጠራም። ሁለተኛም ክብር ይግባውና በመድኃኔ ዓለም ላይ የሆነውን ነገር ፈጽሞ ለመናገር አይቻልም። የቁርባኑ ሥርዓት ከተፈጸመ በኋላ መድኃኔ ዓለም ጠራኝ ጠራኝ አለ። ከ24ቱ ካህናተ ሰማያት ጋር ጨመረኝ። ከዛሬ ጀምሮ እስከ ዘላለም ከእነሱ ጋር አንድ ሆነህ ዕጠን አለኝ። ከዚህም በኋላ በጌታችን በመድኃኔ ዓለም ፍቅር ጨከነ። ስለ ሕማሙም ይታመም ዘንድ እጅና እግሩን ስለተቸነከረ ይቸነከር ዘንድ አሰበ። በመሃል እጄ በእግሬም ባደርገውም የተቸነከረውን ችንካር ይታያል፣ ሰውም ያውቅብኛል፣ ውዳሴ ከንቱም ይሆንብኛል። በጉልበቴ ግን ባደርገው ይሻለኛል። የሾሉ ችንካሮችንም አምጥቶ ከጉልበቶቹ በድንጋይ ቸነከረው። ከሕመሙ ለዘላለሙ በእውነት ለሙ በእውነት ለሙ በእውነት።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ